بسم الله، الحمد لله وحده، والصلاة والسلام على من لا نبي بعده، وعلى آله وأصحابه ومن اقتفى أثره إلى يوم الدين، وبعد. يقول الله تعالى: أعوذ بالله من الشيطان الرجيم، وذكر فإن الذكرى تنفع المؤمنين. ويقول رسول الله صلى الله عليه وآله وسلم يقول: بلغوا أني ولو آية. الله سبحانه وتعالى አስታውሱ ማስታወስ ለሙእሚኖች ይጠቅማልና ይላል። ነቢዩ ዓለይሂ ሰላቱ ወሰላም ደግሞ አንድ መልእክት ቢሆን የምታውቁትን መልእክት አስተላልፉ ይላሉ። ሊዛሊክ አሕበቲ ፊላህ ዛሬ የደርሳችን 21ኛውን ክፍል እናያለን ቢኢዝኒል ሐይ አለዚ ላ የሙት። በአላህ ስብሓነሁ ወተዓላ ፍቃድ ዛሬ ክፍል 21 የሆነውን የመኻሪጅ አልሑሩፍ መውዱዕ ደግሞ አምስተኛውን ክፍል እና የመጨረሻውን እናያለን ማለት ነው። መኻሪጅ አልሑሩፍ 17 ቦታዎች መኻሪጆች እንዳሉት አይተናል። 17ቱን በአምስት መውዱዖች ወይም በአምስት ዋና ዋና ክፍሎች ብለን ከፍለናቸዋል። ዛሬ የምናየው ስለ ራቢዓን አራተኛውን ክፍል አራተኛውንና የመጨረሻውን አምስተኛውን ክፍል እናያለን ማለት ነው። ኢንሻአላህ ከቻል ሁለቱ ደርሶች በአንድ ላይ ማየት እንሞክራለን። አሊያም ደግሞ ዛሬ ክፍል አራትን አይተን በነገው ደርሳችን ክፍል አምስትን እናያለን። ወመዓ ዛሊክ እንግዲህ አላህ ስብሓነሁ ወተዓላ የሰጠን እነዚህ አካሎቻችን ምን ያክል ቦታ እንዳላቸውና ምን ያክል አስፈላጊ እንደሆኑ በዚህ አጋጣሚ ልንገነዘብ ይገባል። አላህ ስብሓነሁ ወተዓላ ሲፈጥረን አካሎቻችንን ሲፈጥር ምላስ ሲፈጠር፣ ጥርስ ሲፈጠር፣ አፍንጫ ሲፈጠር፣ ከንፈር ሲፈጠር፣ ከንፈሮች ሲፈጠሩ፣ ጉሮሮ ሲፈጠር ጉሮሮ ለእህል መውረጃ እህል ለማዋጥ ውሃ ለመጠጣት ብቻም ሳይሆን ወከዛሊክ ለመተንፈስ ምናምን ንፋስ ለማስገባት ለማስወጣት ብቻም ሳይሆን ቃላቶችንም ለማውጣት የምንጠቀምበት ክፍል እንደሆነ እያየን ያለ ነው። ጉሮሮ ይህንን ጥቅም ይሰጣል። ምላስ ብቻ አይደለም ተናጋሪው። ግልጽ ነው። አንዳንድ ጊዜ ሰምታችሁ ከሆነ አባባል አለ፣ አይን ልብ ካላየ አይን አያይም ይባላል። አባባል ልብ ካላየ አይን አያይም። ያ ማለት ልብ ያያል ማለት ነው በራሱ። ምክንያቱም ትኩረት ለማድረግ ይጠቅማል። ያንን አይናችን ማየት ብቻም ሳይሆን ያንን ነገር ልብ ማለት ያኒ ሰውየው ማን እንደሆነ ያየነው ነገር ምን እንደሆነ ደረቅ ነው እርጥብ ነው የሚለውንም በደንብ ትኩረት ለመስጠትም የሚረዳ ነው ማለት ነው። የልባችን ክፍልም እንደዚህ ወማዓ ዛሊክ ታዲያ ይህንን ያክል ካልኳችሁ ዘንዳ ዛሬ የምናየው የመጀመሪያው መኽረጅ አልኸይሹም ማን ነው መኽረጅ ሸፈተይን እናያለን ኢንሻአላህ። መጀመሪያ በሁለት ከንፈሮቻችን ስለምናወጣቸው ፊደሎች እናያለን ማለት ነው። ሁለት ከንፈሮቻችን ማን ማንን ፊደሎች እናወጣበታለን፣ ለምን ለምን ፊደሎችስ ይጠቅሙናል የሚለውን ኢንሻአላህ እናያለን ማለት ነው። አሸፈታን ማዓን ቢንጥባቅ ከንፈሮቻችንን ሁለት ከንፈሮቻችንን በመግጠም የምናወጣቸው ፊደሎች አንደኛ ወኽድ ሚንሁማ በሁለት ከንፈሮቻችን በመግጠም የምናወጣው አንደኛ ሚም ከንፈሮችን ግጥም በማድረግ ማለት ነው። ሁለተኛ ባ የምንለውን ሸፈ ያኒ ፊ ሐርፍ እናወጣለን። ሚም ስንል ሸፈቴን እነዚህ ሁለት ከንፈሮቻችንን ግጥም በማድረግ እናወጣቸዋለን ሚም የሚለውን ፊደል። ሁለተኛው ባ ባ የሚለውንም እንደዚሁ ቢንጥባቅ ያኒ ሁለት ሁለት ከፍሏቸው ነው። ሌላው ሁለተኛው አሸፈታን መዓን ቢንፊታህ ሁለት ከንፈሮቻችንን ደግሞ ከመክፈት ጋር አብረን የምናወጣቸው ፊደሎች ደግሞ እንደዚሁ አሉ። ወየኽሩጁ ሚንሁማ በእነዚህ ሁለት ከንፈሮቻችንን ግጥም በማድረግ የምናወጣው ሚምና ባ ሲሆን ክፍት በማድረግ ደግሞ የምናወጣቸውን እናያለን ኢንሻአላህ።
ويخرج منهما حرف الواو ዋው የምንለውና حرف ፋ የምንለው ፋ ስንልና ዋው የሚለው ፊደል بطن الشفة السفلى وأطراف الثنايا العليا يعني በከንፈራችን በውስጠኛው ክፍል በላይኛው ጥርሳችን በመንካት የምናወጣው ፊደል ፋ የሚለው ፊደል ነው። በመክፈት ዋውና ፋ በመክፈት ደረጃ አንድ ያገናኛቸዋል። ዋው ስንል ከንፈራችንን ከፍተን ሙጥሙጥ በማድረግ ወደፊት zoom ነገር በማድረግ ነው ዋው በማለት ዋውን የምናወጣው። ዋ ው ዋው ስንል፣ ፋ ስንል ግን ፋ ፋ የሚለውን ፊደል ስናወጣ በከንፈራችን ውስጠኛው ክፍል በላይኛው ጥርሳችን ጫፍ በመንካት بطن الشفة السفلى የታችኛው የከንፈራችን ውስጠኛው ክፍል وأطراف الثنايا العليا በላይኛው የጥርሳችን ጫፍ የከንፈራችን የታችኛውን ከንፈራችንን ውስጠኛውን ክፍል በመንካት የምናወጣው ፊደል ነው። طيب فالشفتان يخرج منهما مخرجان لأربعة أحرف። ስለዚህ ከንፈሮች ሁለት መውጫ ቦታ አላቸው ለአራት ፊደሎች ማለት ነው። አራት ፊደሎች ማን ማን ናቸው? እንዳጠቃላይ ብንፊታህና ብንጥባቅ የምናወጣቸውን በአንድ ላይ በማድረግ ሚም፣ ባ፣ ፋ እና ዋው። እነዚህ አራቱም ፊደሎች በሁለት ከንፈሮቻችን ነው የሚወጡት ማለት ነው። الميم والباء والواو من الشفتين في مخرج واحد በአንድ መውጫ የምናወጣቸው በሁለት ከንፈር ግጥም በማድረግ የምናወጣቸው ሁለቱ ፊደሎች ሲሆኑ በመኽረጅ አንድ የሚያገናኛቸው ሲሆን والفاء من الشفة السفلى ፋ የምንለው ፊደል ደግሞ በታችኛው ከንፈራችን ሲሆን في مخرج واحد በአንድ መውጫ ነው። مع الثنايا العليا የላይኛውን የጥርሳችንን ጫፍ በመጠቀም። والمراد بانفتاح الشفتين في الحرف الواو انفتاحا قليلا يعني ከንፈሮቻችንን መክፈት ብለን ስንል መካከለኛ ወይም ትንሽ የሆነን መክፈት ማለት ነው። ዋ ስንል ዋ፣ ፋ ስንል ማለት ነው። وينضمان في الواو الغير المدية أكثر منه في الواو المدية። በዚህ በዋው የመድ ፊደል ባልሆነ ዋው ላይ መካከለኛ ወይም ቀለል ያለ መክፈት ነው። ዋ ስንል ዋ ዋ ስንል ማለት ነው። ዋው ስንል መካከለኛ ዋናው ቀለል ያለ መክፈት ነው፣ አፋችንን ከንፈራችንን የሚከፈተው። ላኪን የመዱን ፊደል ስናወጣ ግን ዋ ብለን ው ያኒ ው ቃሉ ብለን ረዘም ያለ ቆየት ያለ መክፈትን እንከፍተዋለን ማለት ነው። طيب والفاء من يعني ضمان في الواو المدية أكثر منه في الواو المدية نحو يعني ضم ሲሆን ጊዜ قالوا ስንል يؤمنوا ስንል أقل مع الواو المدية وصلا ووقفا. وانفتاح الشفتين في الواو يظهر عندما تكون مفتوحة نحو أقوم أقوم ስንል በከስር ጊዜ ደግሞ وزرا أو وزرا وزرا أو آخران የምንል أو آخران يعني በምናወጣበት እያንዳንዳቸውን ፊደሎች በምናወጣበት ልክ ማውጣት መቻል አለብን በማውጫ ቦታቸው። ለአኑ ተጅዊድ ማለት ማሳመር ነው በቋንቋ ደረጃ፣ ላኪን በሸሪዓዊ ሃይማኖታዊ ድንጋጌ የሆነው ትርጉሙ ደግሞ ምንድነው? እያንዳንዱን ፊደል በቦታው በተገቢው ቦታ ማውጣት ማለት ነው። አሁን ሚምን ሚም ብለን በከንፈራችን ማውጣት መቻል አለብን። ፋ የሚለውን ፋ ብለን በጥነ ሸፋ በከንፈራችን ውስጠኛው ክፍል ማውጣት መቻል አለብን። ግልጽ ነው። ዓይን ብለን ጉሮሮ ላይ እንደተነጋገር ነው። እያንዳንዳቸውን ፊደል ልብ ብለን ትኩረት ሰጥተን ማውጣት መቻል አለብን። ውድና የተወደዳችሁ የተዓሁድ አልቁርአን مع التجويد ተማሪዎች الميم يعني بانطباق الشفتين من جهة الداخل أكثر። ሚምን ስናወጣ ወደ ውስጥ ከንፈሮቻችንን ምጥጥ እንደምናደርገው በማድረግ ሚም ብለን በማስገባት ነው። وتخرج الباء بانطباق الشفتين من جهة الداخل والخارج يعني بمساحات أكبر من الميم بانطباق الشفتين على بعضهما تماما። ባ በምናወጣ ጊዜ ወደ ውስጥም በማስገባት ወደ ውጭም ከንፈራችንን በማውጣት በሁለቱም ነው የሚወጣው ባ በማለት። ሚም ግን ውስጥ ነው። ይህን ታዲያ ሼክ አልጀዘሪ ምን ይሉናል? ومن بطن الشفة فالفاء مع أطراف الثنايا المشرفة للشفتين واو باء ميم وغنة مخرجها الخيشوم ይሉናል። بطن الشفة ላይ ፋ ይወጣል። የላይኛውን ጥርስ ጫፋችንን በመጣፉን በመጠቀም። للشفتين ደግሞ ሌላው ማን ነው? واء باء ميم يعني አራቱ ተጠሩ ማለት ነው። ሚም፣ ዋው፣ ባ እና ሚም የሸፈተይን ፊደሎች ናቸው። وغنة የጉና ፊደሎች ደግሞ مخرجها الخيشوم ኸይሹም ነው፣ አፍንጫ ነው የጉና መኽረጅ ቦታው። لذلك أحبتي في الله ዛሬ ትንሽ ደርሱ በዛ ስላለ ሪከርዱ ማለቴ ነው። ዛሬ በዚህ ላቆምና በነገው ደርሳችን ስለ ኸይሹም የተሰኘውን የመኽረጅ ቦታ እናያለን ማለት ነው። ዛሬ እየተማርነው የሸፈተይን በሁለት ከንፈሮቻችን ስለምናወጣቸው ፊደሎች ነው። በሁለት ከንፈሮቻችን የምናወጣቸው ፊደሎች ስንት ናቸው ብትባሉ አራት። አራቱ ማን ማን ናቸው? በ፣ ሚም፣ ዋው እና ፋ። እነዚህ አራቱ የሸፈተይን ፊደሎች ናቸው። ሸፈተይን ለሁለት እንከፍለዋለን፣ بانطباق እና بانفتاح ብለን ማለት ነው። ግጥም በማድረግና ክፍት በማድረግ የምናወጣበት ቦታ ነው ብለን እንከፍለዋለን። يعني بانطباق ብለን ያልናቸው ማን ማንን ነው? ባእና ሚምን። بانفتاح ደግሞ ፋእና ዋውን ማለት ነው። جزاكم الله خير وأشكركم على حسن استماعكم። የዛሬውን ደርስ በዚህ አቆማለሁ። والسلام عليكم ورحمة الله وبركاته። وأخيرا أحبتي في الله ለአገራችን ሁላችሁም በያላችሁበት ዱዓ ማድረግ እንዳለባችሁ አትርሱ። ሁላችሁም ለአገራችሁ ዱዓ አድርጉ። አላህ ስብሓነሁ ወተዓላ በአገራችን ላይ የተዘራ መርዝን አላህ እንዳፈስደው ዱዓ ማድረግ መቻል አለብን። ሁላችንም ሁላችሁም ይመለከታችኋል። የአሕበቲ ፊላህ የሰው ልጅ መሞት የለበትም። የሰው ልጅ መገደል የለበትም። የሰው ልጅ ያኔ ሰው የሚለው ስም ዘርን አይጠቅስም፣ አገርን አይጠቅስም፣ ቋንቋን አይጠቅስም። ሰው ሰው ነው። ሊዛሊክ አላህ ስብሓነሁ ወተዓላም የሰውን ልጅ ማንኛውም የሰውን ነፍስ ያጠፋ ሰው የዓለምን ሰው ወይም ሰውን በሙሉ እንዳጠፋ ነው። ወመን አሕያሃ ፈከአነማ አሕያ ናሰ ጀሚዓ ወመን ቀተለ ሙእሚናን ሙተዓሚደን እንዳለው ሁላ ወመን ቀተለ ያኒ ነፍሰን አንዲትን ነፍስ ያጠፋ ሰው ምንዳው ጀሃነም ነው። ስለዚህ የአሕበቲ ፊላህ ሙእሚን ብቻም ሳይሆን መሞት የሌለበት የሰው ልጅ ማንም አለ አግባብ መገደል የለበትም። ስለዚህ አላህ ስብሓነሁ ወተዓላ ሁላችንንም ሂዳያ አላህ ይስጠን። የሰው ልጅ በምክንያት ነው የሚገደልበት ምክንያት አለ። እሱም ቂሳስ ነው። በሀገራችን ላይ ይህም የተተገበረ ያለው ቂሳስ የሚባለው ነገር አላግባብ ነው። ወንድ የገደለ ሰው ወንድ ይገደላል። ማን እራሱ ገዳዩን ነው። ያኔ አባቱን የገደለበትን ሰው የዛን ወንድሞቹን አባቱን እንደዚህ የሚገደል ነገር አለ። ይህ አግባብ አይደለም፣ ሐራም ነው፣ ወንጀል ነው። ነገ የውመል ቂያማ ያስጠይቃል። ላኪን ያን የገደለውን ሰው ራሱን ነው መግደል የሚቻለው። ግልጽ ነው። እና አላህ ስብሓነሁ ወተዓላ በአሁን ሰዓት በሀገራችን ላይ እየተሰራ ያለው ዙልም በጣም ከባድ ስለሆነ ይህንን አላህ እንዳነሳልን፣ እንዳበርደው፣ እንዳጠፋው ሁላችሁም ዱዓ ማድረጋችሁን አትርሱ እላለሁ። በድጋሚ ወአሽኩርኩም አላ ሁስን ኢስቲማዒኩም። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።